መግፊያው ይልሃል።
ይፈራል።
ድምጽ ድምጽ።
እንየውና ብር የያዘ ካለም ይገዛል።
እና እነዚህ ናቸው ሽመና ቤታችን ለጊዜው ቆመዋል። ይመስላል ሽመና ቤታችን። አዎ ገና ልናስጀምር እያሰብን ነው።
ካልሆነኝ።
እኔ አላውቀውም እኮ፣ አላውቀውማ መንገዱ ሙሌ።
ኤፍሬም ለገሰ ይባላል። በምዕራብ ደንቢያ ወረዳ መንግስት ኮሚኒኬሽን ባህልና ቱሪዝም ጽሕፈት ቤት የቅርስ ምዝገባ ባለሙያ ነኝ። አሁን የምንገኘው አጼ ሱስንዮስ ቤተ መንግስት የሚባለው ነው። ከስያሜ ጋር ተያይዞ የተለያዩ እንትኖች ነው ያሉት። አጼ ሱስንዮስ ቤተ መንግስት ነው የሚሉ አሉ። እንደገና ደግሞ የካቴድራል church በዛን ጊዜ አጼ ሱስንዮስ በነገሱበት ሰዓት በተለይም በመጨረሻው የንግስና ዘመናቸው የካቶሊክ እምነትን ተቀብለው ስለነበረ ከስፔን የመጡ የጄሱዊት ሚሽናሪዎች፣ የኢየሱሳውያን የሚባሉ ሚሽናሪዎች በፔድሮ ፒያዝ የሚመሩት ከዚህ ነው ያረፉት እና የእነሱ ማረፊያ ነው፣ ካቴድራል church ነው የሚሉ አሉ። ነገር ግን ዩኔስኮ ይህንን ቅርስ ሲመዘግበው ከጎንደር አብያተ መንግስታት ጋር አብሮ ተመዝግቧል እና ሲመዘገብ የአጼ ሱስንዮስ ቤተ መንግስት ነው ተብሎ የተመዘገበው። ሶስት ክፍሎች ነው ያሉት። ይሄኛው ይሄ የምታዩት በጣም ጌጠኛ የሆነ ድንጋይ የምታዩት ይሄ የካቴድራል church ነው። በኖራ በነጭ ኖራ ድንጋይ የተዋበ የእነሱ ቤተ ክርስቲያን ነው። መሀል ላይ የምናየው ክፍቱ ቦታ courtyard የሚባለው ለተለያየ አገልግሎት የሚጠቀሙበት ለመዝናኛ።
ሰላሙን ያብዛልን። አቡነ ዘበሰማያት።
እንኳን ደህና
ኢትዮጵያ በዓለም ቅርስነት ካስመዘገበቻቸው መካከል ሶስት የማይዳሰሱ ቅርሶችን ዘርዝር።
መስቀል፣
እሺ።
ጥምቀት፣ ጥምቀት በጎንደር ማለት ነው።
እሺ። እሺ።
መስቀል በጉራጌ ይባላል።
አንድ ይቀራል።
አሸንድዬ፣ sorry፣ ይቅርታ።
አንድ chance አለ።
መስቀል፣ ጥምቀት፣ የማይዳሰስ።